بسم الله الرحمن الرحيم. الحمد لله رب العالمين الموجود أزلا وأبدا بلا مكان، والصلاة والسلام على سيدنا محمد وعلى آله وصحبه سيد الأولين والآخرين. قصة وعبر إن شاء الله تعالى ትምህርት የምንወስድበት የሆነ ቂሷ ነው። ሰአለ ዓሊሙን ትልሚዘሁ፣ አንድ ዓሊም ነበሩና ድሮ ጊዜ ተማሪያቸውን ጠየቁት። ሙንዙ መታ ሰሒብተኒ አሉት። እኔ ጋ ጓደኛ ከሆንክ፣ እኔ ጋ ደረሳ ተማሪ ከሆንክ ምን ያክል ጊዜ ሆነ ብለው ዓሊሙ ደረሳውን ይጠይቁታል። ፈቃለ ትልሚዙ፣ ተማሪው ምን አላቸው? ሙንዙ እኔማ ከርሶ ጓደኛ ከሆንኩኝ 33 ዓመት ሆኖኛል አለ። 33 ዓመት ያክል አብሬያቸው ነበርኩኝ፣ ጓደኛዋት ነበርኩኝ፣ ደረሳቸው ነበርኩኝ ብሎ መለሰላቸው። ፈቃለ الዓሊም፣ ዓሊሙም አሉት ፈማዛ ተዓለምተ ሚኒ ፊ هذه الفترة፣ በዚህ ሰዓት ምንድነው ከኔ ትምህርት የወሰድከው እስኪ የተማርከው አሉት። ፈቃለ التلሚዙ 8 መሳኢል አለ። ደረሳው ምን አላቸው ለሼኹ? 8 ትምህርቶችን ነው የወሰድኩት አላቸው። ፈቃለ الዓሊም፣ አስተማሪው ምን አሉ? ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። በጣም በመገረም ذهب عمري معك ولم تتعلم إلا 8 مسائل አሉት። እድሜን ካንተ ጋር ጨርሼ 8 ነገር ብቻ እንጂ ሌላ ነገር አልተማርክም ብለው ሲጠይቁት ፈቃለ التلሚዙ፣ ደረሳው ምን አላቸው? ያ ኡስታዝ አላቸው፣ አንቱ አስተማሪ ሆይ ለም አተዓለም ገይረሃ ወላ ኡሒቡ አን አክዚብ፣ ከዚህ ውጭ ምንም የተማርኩት ነገር የለኝም፣ ለዋሽወትም አልፈልግም፣ 8 ነገር ተምሬያለሁኝ ብሎ አላቸው። ፈቃለ الኡስታዝ፣ ሸኽየውም አስተማሪው ምን አሉት? ሃቲ ማ ዐንደከ ሊአስማዕ፣ እስኪ ከኔ ጋር ባለህ ሰዓት የወሰድካቸውን ትምህርቶች እስኪ ንገረኝ፣ አምጣቸው ላዳምጥህ አሉት። ፈቃለ التلሚዝ፣ ተማሪውም ጀመረ 8 ነገራቶችን ሊዘረዝር ማለት ነው። አልአወል፣ የመጀመሪያ ትምህርት የወሰድኩት አለ ኢኒ ነዘርቱ ኢላ الخልቂ ፈረአይቱ ኩለ ዋሂድን ዩሒቡ መሕቡባ፣ ፍጡሮችን ሳይ የሚወደውን ይወዳል፣ በዚህ አይነት መልኩ አይቻቸዋለሁኝ አስተውያለሁኝ አለ። ፈኢዛ ዘሀበ ኢላ ቀብሪሂ ፋረቀህ፣ ወደ ቀብሩ በሚሄድ ጊዜ ግን ይለያዩታል። ፈራፈቅ ኢላ الቀብሪ ፋረቀሁ መሕቡቡሁ፣ ያ የሚወደው ነገር ይለየዋል። አንድ ፍጡር ፈረአይቱ ኩለ ዋሂድን ዩሒቡ መሕቡበን፣ እያንዳንዱ ፍጡሮች የሚወዱት አላቸው፣ ግን ወደ ቀብር በሚሄዱ ሰዓት ግን ከሚወዱት ይነጠላሉ። እና ይሄን አይቻለሁኝ አለ። ማንኛውም ሰው ማንኛውም ፍጡር የሚወደው ነገር አለው። ቀብር በሚገባ ሰዓት ደግሞ ያ ነገር ይነጠላል ከሱ። እና ምን አለ ይሄ ተማሪው? ፈጀዐልቱ الሐሰናት መሕቡቢ አለ። እኔ ደግሞ አለ መልካም ስራዎቼን ወዳጅ አድርጌ ያዝኳቸው። ፈኢዛ ደኸልቱ الቀብረ ደኸለት ማዒ፣ ቀብር በምገባ ሰዓትም አብራኝ እንድትገባ ስለምፈልግ አለ። ሱብሃንአላህ፣ ይህንን ትምህርት ወስጃለሁኝ አለ። አሳኒያ፣ ሁለተኛው ደግሞ ትምህርት የወሰድኩት አለ ኢዛ ነዘርቱ ኢላ ቀውሊላሂ ተዓላ፣ አላሁ ተዓላ ወደ ተናገረው ንግግር ሳስተውል ምን የሚለውን ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ የሚለውን ሳስታውስ፣ ፈኢነል ጀነተ ሂየል መእዋ የሚለውን የቁርአን አንቀጽ ሳስታውስ፣ ፈአጅሀድቱ ነፍሲ ፊ ደፍዒል ሀዋ ልቦለዴን አስወግደዋለሁ፣ ስሜቴን አስወግደዋለሁኝ አለ። ሐታ እስተቀረት ዐላ ጣዓቲላህ አላሁ ተዓላን በመታዘዝ መርሐባ እንድትል እስከምትል ድረስ ስሜቴን አስወግደዋለሁኝ ነው። እንግዲህ ቁርአኑ እያለ ያለው ምንድነው? አላሁ ተዓላን የፈራ ነፍስያውን ደግሞ ከልብ ወለድ የከለከለ ጀነት መኖሪያው ትሆናለች ነው የሚለው። እና ይህንን የቁርአን አንቀጽ በማስተውል ሰዓት ነፍስያዬን ምን አደርጋታለሁኝ? ልብ ወለዷን እንዳትከተል አደርጋታለሁኝ። እስከ መቼ ድረስ? ሐታ እስተቀረት ዐላ ጣዓቲላህ አላሁ ተዓላን በመታዘዝ መርሐባ እስክትለኝ ድረስ አለ። አሳሊሳ ሶስተኛው ደግሞ ከርሶ የተማርኩት አለ፣ ኢኒ ነዘርቱ ኢላ ሃዘል ኸልቅ ፈረአይቱ አነ ኩለ መን መዐሁ ሸይኡን ለሁ ቂመቱን ሐፊዘህ ሐታ ላ ዩዲዐ። ማንኛውም ፍጡር አለ፣ ፈረአይቱ አነ ኩለ መን መዐሁ ሸይኡን ለሁ ቂመ ዋጋ ያለው ነገር ያለው ከሆነ ሐፊዘሁ ያንን ነገር ይጠብቀዋል፣ ሐታ ላ ዩዲዐ ያ ነገር እንዳይጠፋበት ይጠባበቃል አለ። ማንኛውም ፍጡር እሱ ጋር የሆነ ጥቅም ያለው ነገር ካለ ያንን ነገር ይንከባከበዋል፣ ይጠብቀዋል አለ። እኔ ደግሞ አለ ፈነዘርቱ ኢላ ቀውሊላሂ ተዓላ እኔ ደግሞ ወደ አላሁ ተዓላ ንግግር ተመለከትኩኝ። ምን የሚለውን? ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ የሚለው ቁርአን አንቀጽን አስታወስኩኝ። ከአላህ ዘንድ ያለው አይጠፋም ከእናንተ ዘንድ ያለው ግን ይጠፋል የሚለውን የቁርአን አንቀጽ አስታውስ ፈኩለማ ወቀዐ ፊ የዲ ሸይኡን ዙ ቂመ ይህን ቁርአን አንቀጽ አስታውስና አላሁ ተዓላ ለኔ ጥሩን ነገር በሚሰጠኝ ሰዓት አለ ወጀህቱሁ ሊላህ አይ አንፈቅቱሁ ሊላህ ለአላሁ ተዓላ ብዬ በዛ ነገር ሰደቃ አደርግበታለሁኝ። ለምንድን ነው አለ? ሊየኩነ ሊ ፊል አኺራ ያ ነገር በአኺራ ድልቡ እንዲቀመጥልኝ አለ። ሱብሃንአላህ ሰዎች መልካም ነገር ሲያገኙ ያ ነገር እንዳይጠፋባቸው ትኩረት ሲያደርጉ ተመልክቼ እኔ ግን ቁርአኑን በማስታውስ ሰዓት ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ የሚለውን ቁርአን አንቀጽ በማስታውስ ሰዓት ጥሩ ነገር ሳገኝ ለመልካም ነገር ለኸይር ነገር አደርገዋለሁኝ። ለምንድን? ያንን ነገር በአኺራ ድል በሆኖ እንዲጠብቀኝ ይላል። ኢንሻአላህ ለዛሬው እዚህ ሶስተኛው ላይ እናቆምና የቀሩትን የምናይ ነው የሚሆነው በሌላ ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።